በመቀሌው የአየር ድብደባ የሞተ የህወሓት አመራር አለም ከፍተኛ ድንጋጤ ውስጥ ገብቷል። ስሙ ግን አልተገለጸም። የኢትዮጵያ አየር ኃይል በድሮን በታገዘ ድብደባ ኢላማውን የመታ ጥቃት ከትላንት በስቲያ ምሽት ፈጽሞ እንደነበር በቴሌግራም ገጻችን መዘገባችን ይታወቃል። የአየር ጥቃቱ በተፈጸመበት ቦታ በስም የተጠቀሱ የህወሓት የፖለቲካ አመራሮች፣ የጦር አመራሮች ሰብስበው እንደነበር የሚናገሩት ምንጩም በአየር ጥቃቱ ከነዚህ ውስጥ ማን እንደሞተ በስም ለመግለጽ አስቸጋሪ ይሁን እንጂ አመራሮች ለመሞታቸው ግን እርግጠኞች ነን ብሏል። ህወሓት እንደባለፈው ጊዜ በአየር ተመታው ብሎ ቀድሞ መግለጫ ከማውጣት ይልቅ በዚህኛው ድብደባ ዝምታን መምረጡም የሞቱትን ላለመግለጽ እና ኃይሉንም በእነዚህ የሞቱ አመራሮች የተነሳ ቅስሙ እንዳይሰበር እየተጠነቀቀ ነው ብሏል። በድሮን ድብደባ ወቅት ስብሰባ ውስጥ የነበሩት ከድብደባው በኋላ አንዳንዶቹ እሳት እየነደደባቸው ራሳቸውን ሳያውቁት ለደቂቃዎች እየሮጡ ሲወጡ፣ አንዳንዶቹ መሬት ላይ ሲደፉ እንደታዩም ገልጸዋል። ይህ የመቀሌው ድብደባ የህወሓት ደጋፊዎችን ክፉኛ ያስደነገጠ ከመሆኑም በላይ ድርጅቱም ውስጥ ለውስጥ ደጋፊዎችን ለማረጋጋት ስራዎችን እየሰራ መሆኑን ሰምተናል።